አሰሚም እንዴ?
ምንድን ነው? ምን ላድርግ?
ቡና አፍዪ እስቲ።
የምን ቡና?
ደሜን አታፊው። ቡና የምን ቡና ነው የሚፈላው ከዚህ?
ቡና ያርግህና ነው ቡና ላፈላለህ። ሂድ እዛው የምታፈላለህ ታፈላለህ። አግብቻለሁ ኒካ አሰርኩ እያልክ አይደል እንደ ሁለተኛ ሚስት እኔ ነኝ እንዴ ቡና ላፍልህ? እኔ እያበላሁ እያጠጣሁ አንተ ልትሄድ ነው እንዴ? በራስህ መብት አይደል የሄድከው? እኔን ገፍተህ አይደል የሄድከው?
እስቲ ያዣት ይህቺ ልጅ ደግሞ ምንም በቃ ሙያ የሚባል ነገር የሌለሽ። እኔ በምን ቀን ከአንቺ ጋር እንደተገናኘው ራሱ። በስነ ስርዓት ያዣት። ለአንቺ ስራ ነው። ተይው ቡናውን። እሺ እኔ እዛ ሄጄ ቡናውን አስፈላለሁ ፈለኩበት። እስቲ እሷን ሀያት፣ እኔ አሁን እዚህ ጋር ይኸውልሽ አንደኛ ሚስት ሁለተኛ ሚስት ባገባ ምንም ችግር የለውም ወላሂ።
ሀቅ አላሟላህም፣ አልጠበክልኝም። እንዴት ሁለተኛ
ሀያት፣ እኔ ከዚህ በላይ ሽሮ ምርጥ ሽሮ እየበላን ነው። ከዚህ በላይ ምንድን ነው?
እና ታዲያ ሁሌ ሽሮ ነው የምታበላኝ፣ ሁሌ ፍርፍር ነው የምታበላኝ። ከዚህ ውጭ ይሄ ሀቅ ነው እንዴ?
ሰው እኮ ሽሮ ራሱ እየበላ አይደለም። በ3 ቀን እኮ ነው ሽሮ የሚበላው።
ተው ተው ተው፣ እኔ ይሄንን አልደግፈውም። ይሄ ማለት እኮ እስከዛሬ ሽሮውንም ፍርፍሩንም የበላሁትንም
ቆይ አንቺ ቀን በቀን አይደል ሽሮ የምጋብዝሽ? ቀን በቀን እኮ ነው ሽሮ የምበይው። ቀን በቀን።
ስማ እኮ ቀን በቀን አሁን ደግሞ በቀን ሽሮ የምበላውን አሁን ጭራሽ ሽሮ ልታጠፋብኝ ፈልገህ ነው።
ሌላው እኮ ሰፈር እኮ ጎረቤት እኮ በቀን በ2 ቀን አንዴ እኮ ነው የሚበሉት። አዎ እየነገሩኝ ነው፣ እየነገሩኝ ነው። ያ ራሱ ትላንት
እኔ አልስማማም። እኔ እንደዚህ አይነት ሁለተኛ ሚስት እኔ አልደግፍም።
ይሄ ጃርሶ የሚባለው ጎረቤታችን ሽሮ በልቼ ወጣሁ ከቤት ብሎ እኔ ሶስት ሚስት እንደማገባ ቤት ነው።
አድረህ ነው የመጣኸው? ለምንድን ነው ውጭ አደርከው? ስራ ፊት ያልወጣህ ለማግባት አቅሙ አለህ? ትችላለህ?
አለኝ አልሐምዱሊላህ። እንዴ
የኔን ሀቄን አሟልተህልኛል?
አዎ የሚገባ።
እኔ ሀቄን አላሟላህልኝም።
የቱ ጋር ነው ያጎደልኩት?
ብዙ ነገር ይጎላል።
ምንድን ነው የጎደለው?
እንደዚህ ነው እንዴ?
እና እንዴት ነው?
የኔን ሀቅ ሳትሞላ እንዴት ሁለተኛ ሚስት ታገባለህ?
ሁለተኛ ሚስትማ ሀቄ ነው እኮ። አንደኛ ሀቄ ነው፣ ሁለተኛ ሀቄ ነው፣ ሶስተኛ ሀቄ ነው፣ አራተኛ ሀቄ ነው። አምስት እና ስድስት ይታሰብበታል። ሸሪያ ነው። እኔ ይኸውልሽ ከሸሪያ ውጭ መሆን አልችልም። ከሸሪያ ውጭ ልሆን አልችልም። እኔ ሀቄ ነው። ሀቄን ያጎደልሽ እኔ ጭማሪ ፈልጌ ነው።
የኔን ሀቅ እሺ ሙላልኝ።
አራት መሆን ትችያለሽ። የተለያየ አራት
አይደለም፣ የቤት ሀቄን ሙላልኝ።
ከዚህ በላይ እንዴት ከዚህ በላይ እንዴት ልሙላልሽ?
ሀቄን ጠብቅልኝ።
እንዴት ልሙላልሽ?
አላሟላልኝም።
አንቺ ገና ትላንትና ሌላ ሚስት አገባለሁ ብዬ እንትን ስል ብንት ያለሽ።
እኔ ከተጨማሪ ሴት ጋር አለ ሁለት መኖር
አንደኛ እኔ የብቻዬ ነው እንጂ የምፈልገው ሁለተኛ ሚስት እኔ እንድታገባ አልፈልግም።
የብቻሽን ምን በሊዝ ነው እንዴ የገዛሽ?
እንዴ እንደዛ የሚባል ነገር የለም። እንዴ አንተ ልጆችህን አታስተምርም እንዴ? ልጆች እንኳን ከፍ እስከሚሉ አትጠብቅም?
ሌላ አድርገን ቶሎ ብለን
እንተሳሰብ። ይሄ ነገር ግን ውሸትህን ይመስለኛል። እኔ ልታናድደኝ እየፈለክ ነው እንዴ? እንዴ
ሀያት፣ ሀዲስ ፈትዋ መጠየቅ እንችላለን። አፍሪካ ቲቪ ደውዬ
ይቻላል፣ ግን አንተ የኔን ሀቅ አልጠበክም። ስታሟላልኝ ነው ሌላ ሚስት ማግባት የምትችለው። ሰማህ? ይሰማሃል? ጭንቅላት መጀመሪያ የኔን ጎደሎ ሞልተሃል እንዴ? እኔን እያሰቃየህ ነው ሁለተኛ ሚስት የሚያምርህ።
ምንድን ነው ጎደሎ? የቱ ጋር ነው ጎደሎ?
አልሞላህም።
የቱ ጋር ነው ጎደሎ?
ልጆችህን
ጎደሎ የቱ ጋር ነው ጎደሎ?
እንዴ ሁሌ መቼ ሞላ?
ምንድን ነው ጎደሎ?
የሚስት ሀቅ ይሄ ነው። የኔን ሳታሟላ ነው ሁለተኛ ሚስት የምታገባው።
እስቲ ያዣት እቺ ልጅ ደግሞ ሀያት አሰሚም እንዴ?
ምንድን ነው? ምን ላድርግ?
ቡና አፍዪ እስቲ።
የምን ቡና?
ደሜን አታፊው። ቡና የምን ቡና ነው የሚፈላው ከዚህ?
ቡና ያርግህና ነው ቡና ላፈላለህ። ሂድ እዛው የምታፈላለህ ታፈላለህ። አግብቻለሁ ኒካ አሰርኩ እያልክ አይደል እንደ ሁለተኛ ሚስት እኔ ነኝ እንዴ ቡና ላፍልህ? እኔ እያበላሁ እያጠጣሁ አንተ ልትሄድ ነው እንዴ? በራስህ መብት አይደል የሄድከው? እኔን ገፍተህ አይደል የሄድከው?
እስቲ ያዣት እቺ ልጅ ደግሞ ምንም በቃ ሙያ የሚባል ነገር የሌለሽ። እኔ በምን ቀን ከአንቺ ጋር እንደተገናኘው ራሱ። በስነ ስርዓት ያዣት። ለአንቺ ስራ ነው። ተይው ቡናውን። እሺ እኔ እዛ ሄጄ ቡናውን አስፈላለሁ ፈለኩበት። እስቲ እሷን በስነ ስርዓት ያዣ አሁን። እሺ
ወደዛ ያዣት። እገዘኛ ያዝ፣ የመያዝ ግዴታ አለብህ።
ግዴታ የለብኝም እኔ።
ለምን ግዴታ የለብህም?
ዘር መስጠት ብቻ ነው የኔ ስራ። እንዴ ሰራተኛ መሰለችሽ እንዴ? እሷ እኮ ሚስቴ ነች።
እኔ ነኝ ሰራተኛ ታዲያ።
እኔ ልክ እንደ ሰራተኛ ነበራ የምታየኝ።
አንቺም ሚስቴ ነሽ።
ለካ ተናንቀናላ።
አንቺ ሚስቴ ነሽ፣ አንደኛ ሚስቴ ነሽ።
አይ አንተ ማለት ነው ሁለተኛ ሚስት ያገባ ጊዜ አንዴ ሙያ የለሽም፣ አንዴ ቡና እንትን በይ። ለምንድን ነው
ወላሂ ሀያት ሀያት ሀያት፣ እኔ shame ይዞኝ ነው እንጂ ቡናሽ ማለት ነው ጎርፍ ጎርፍ ነው የሚለው፣ ሽሮሽ ድንጋይ ድንጋይ ነው የሚለው፣ ዋርካ ዋርካ ነው የሚለው።
በቃ እንደዛ ከሆነ እዚህ ቤት አትምጣ። እንደው አንድ ወርም ሆነ 3 ወር።
ለምንድን ነው የማልመጣው እዚህ ቤት እንዴ? ቤቴ እኮ ነው፣ ተከራይ ክራይ እኮ ነው የምከፍለው።
ቤቴ ነው።
እና ለምን አቃጠልኩ?
ለምን ታቃጥለኛለህ? እኔ ለምን ታቃጥለኛለህ? በቃ እንደዛ አይነት በፊት ለምን ሽሮውን ጥርግ አድርገህ ስትበላ ያገኘኸውን ቡናውን
ኧረ እኔ ጥርግ አድርጌ በልቼ አላውቅም። አያት እኔ ትንሽ
ሚስት ያገባህ ጊዜ የአንቺ ወጥ እንዲህ ነው፣ አንቺ ሙያ የለሽም፣ አንቺ ልጅ አያያዝ አትችይም የምትለኝ ለምንድን ነው?
አሁን ትላንት የበላሁት ምስር አሁን ምንድን ነው የሚለው? እስኪ ንገሪኝ።
አትብላ በቃ። እኔ አንተ ያሟላህልኝን ነው እኔ ማቅረብ የምችለው። ያላሟላኸውን ነገር ደግሞ ማቅረብ አልችልም።
አትጩ፣ ቀስ በይ ቀስ በይ፣ ጎረቤት እንዳይሰበሰብ።
ገባህ? እዚህ ቤት ቡና ምግብ አልሰጥህም፣ እንደውም ካሁን በኋላ ማለት ነው። በቃ አለበለዚያ ደግሞ እንለያይ። ከእሷ ጋር መኖር
አንቺ ምንድን ነው ሁለተኛ ሚስት ብርቅ ነው እንዴ? ለምን ታካብጃለሽ እንደዚህ?
እኔ አካሄድ ሁለተኛ ሚስት አንደኛ ቆንክ ነው እንዴ?
ምን ችግር አለው? ቤተሰባዊነት እኮ ናት። እንደ እህትሽ አስቢያት። ደግሞ ልጅቷ ምርጥ ልጅ ነች ወላሂ። እንደ እህትሽ አስቢያት፣ በቃ እንደ ቤተሰብ አስቢያት።
እኔ አልስማማም በዚህ። እንደ ቤተሰብ አስቢያት፣ እንደ ቤተሰብ አስቢያት። ምንድን ነው እንደ ቤተሰብ?
ፀጉሯ ደግሞ በዛ ላይ ቆንጅዬ ነው ፀጉሯ ወላሂ።
እሱ ለአንተ ነው ለእኔ አይደለም። ገባህ አይደለም?
አትደብርም ልልሽ ነው።
እኔን አትጨቁነኝ በህግ አምላክ።
ልጅቷ ሀያት እውነት ብታያት ትወጃታለሽ። አትደብርም።
እኔ ፍታኝ ሴ ነው ይህን ያህል
እኔ መፍታት አልችልም፣ አልፈልግም። እኔ መፍታት
8 ዓመት እኔ እስካሁን እንደፈለክ እየረገጥክ የቆየሁት መጨረሻ ሚስት አመጣህልኝ አይደለ?
ማሰር ነው የምፈልገው።
ያ ስለሆነ እናንተ ካሁን በኋላ
የምር ይሄ ባህላችን ስለተመለሰ በጣም ነው ደስ ያለኝ። የምር ሙሽራ ሲወጣ በቃ እንደዚህ እያለቀሰ ምናምን ሲወጣ ደስ ይላል። ባህላችን ነው እና ሲዳሩ ማልቀስ ወግ ነው ይባላል። እና ግን እሷ የሆነ የጎደላት ነገር ያለ ነው የምትመስለው። ግን በቃ እንደዚህ ነው። ይሄን ባህላችንን አትተውት። የምር ስትወጡ አልቅሱ። ይሄ እየጨፈራችሁ እየወጣችሁ አልቅሳችሁ አትመለሱብን።
ሰርግ አለብኝ አይደል እንዴ? ሰርግ አለብኝ።
አሁን እንላጫለን ቅድሟን።
ምንድን ነው? ምን እያደረክ ነው? Okay፣ ምንድን ነው? በጌታ በኢየሱስ ምን አይነት ቀልድ ነው የምትቀልደው? ምን አይነት ቀልድ ነው የምትቀልደው? ዞር አንተ፣ ወደዛ ሂድ። ምን ሆነህ ነው አንተ? እንደዚህ አይነት prank ሰርግ አለብኝ አይደል እንዴ? ሰርግ አለብኝ። አለ ቀጣይ ወይ ጌታ፣ እሺ፣ ሰው አይደለም ሰው።
የታባሽ ቅንድቧ 2-1 ገና አለኝሽ እኮ ወይስ ብዬሻል። እንደውም ፀጉሩን ላጫት ነው የተባልኩት። ፀጉርሽን ነበር ላጫት።
አንድ ሰርግ እንደዚህ ይቀልዳል። በጌታ እንደዚህ ይቀልዳል። እንደዚህ ይቀልዳል ነው ግን አጸፋው።
አንደኛው ብቻ ነው። እናቴን እኮ አውጣ አውጣ አውጣ።